እንግሊዘኛ ልክ ልታወሩ ስትሉ ከየት መጀመር እንዳለባችሁ የሚጠፋባችሁ ከሆነ የዛሬ ቪዲዮ ለእናንተ ነው። ሐሳቦቻችን በአረፍተ ነገሮች ነው የምንገልጸው። ስለዚህ ስለ አንድ ሐሳብ ወይ ስለ አንድ ጉዳይ ልክ ልንገልጽ ስንፈልግ ከየት መጀመር እንዳለብን ካላወቅን የፈለግነውን ምላሽ አናገኝም። ይሄ ነገር እንግዲህ በስራም በሉት በህይወታችን በዕለት ተዕለት ንግግራችን የማይጠፋ ነገር ነው። ለምንድን ነው ሳናወራ አንውልም። ስለዚህ አስፈላጊ ነው። ይህን ቪዲዮ አይታችሁ ስትጨርሱ የተለያዩ ሐሳቦቻችሁን በምን መጀመር እንዳለባችሁ ታውቃላችሁ። በተጨማሪም የእንግሊዝኛ የተለያዩ የአረፍተ ነገሮች አይነቶችም ታውቃላችሁ። Hello beautiful people፣ ነቢል እባላለሁ። ይህ Speak to Reach ነው። ጀማሪ ከሆናችሁ የትም ቦታ የምትማሩት የ online course በ50% ቅናሽ ማግኘት ትችላላችሁ። የት እናገኘዋለን ካላችሁ www.speaktoreach.et ገብታችሁ የጀማሪ online course በ50% ቅናሽ መማር ትችላላችሁ። ታዲያ እንዳልኳችሁ እስከ መስከረም 1 ስለሆነ የሚቆየው ይህን ቅናሽ አሁኑኑ ፈጥናችሁ ጀምሩ። በመሰረቱ እንጀምር ወይም ደግሞ በ starting point እንጀምር። ማንኛውም ሐሳብ ወይም ደግሞ አረፍተ ነገር የሚጀምረው በእንግሊዝኛ በእነዚህ ሁለት ነገሮች ናቸው። ስለዚህ እነዚህ ሁለት ነገሮች በደንብ ያዟቸው፣ መሰረት ናቸው። የመጀመሪያው subject ይባላል። Subject ራሱ የሚሰጠው መልስ ምንድን ነው? Who ወይም ደግሞ ማንና ምን። ማን ድርጊት ፈጸመ ወይም ማን ምን አደረገ፣ ከዛን ምን ምን አደረገ የሚለውን ሐሳብ እነዚህን አንድ ላይ ይቀመጣሉ። የት ላይ? Subject ላይ። ስለዚህ ድርጊት ፈጻሚ ብለን የምናስበው በእነዚህ ሁለት ነው። ሁልጊዜ አረፍተ ነገር የሚጀመረው መጀመሪያ subject ላይ፣ ስለዚህ ማን የሚለው ላይ መገለጽ አለበት ማለት ነው። አሊያም ደግሞ ምን የሚለውን መጀመሪያ አረፍተ ነገር ስንጀምር በሱ ላይ ማስቀመጥ አለብን። በሁለተኛ ደረጃ ደግሞ verb ይባላል። Verb በሁለት ይከፈላል ከዚህ በፊት፣ ወይም ደግሞ ግስ በሁለት ይከፈላል። የሚደረግ ግስ ወይም ደግሞ action verbs ይባላሉ። ልክ ስናደርጋቸው የሚታዩ ነገሮች። አሁን ይሄኛው ይሄ ድርጊት ነው፣ ስመታው ጠረጴዛው ማለት ነው። ሌላኛው ድርጊት ወይም ደግሞ ሌላኛው verb ወይም ግስ የስሜት ግስ ይባላል። ማለትም የሚሰማ ነው እንጂ የሚታይ አይደለም። ለምሳሌ feel ራሱን የቻለ ግስ ነው። Want ራሱን የቻለ ግስ ነው። Need ራሱን የቻለ ግስ ነው። እነዚህ state verbs ይባላል ወይም ስሜትን የሚገልጹ ግሶች ናቸው። ስለዚህ foundation ኣችን፣ መሰረታችን እንግሊዝኛ ማንኛውም አረፍተ ነገር የሚጀመረው subject መግለጽ አለበት። ከዛን ቀጥሎ ግስ ይመጣል። በምሳሌ እንመልከት። I eat፣ እበላለሁ እያልኩኝ ነው። I ማን ነው? ድርጊት ፈጻሚ ነው ወይም subject እንዳለው ማለት ነው። ልክ በ subject ነው የጀመርነው አይደለ? ከዛን eat መጣች፣ ግሳችን ማለት ነው፣ ወይም ደግሞ ድርጊቱ። I eat እበላለሁ። እሺ፣ ሁለተኛው she runs። She ማናት? Subject ኣችን ናት አይደለ? የድርጊቱ የምትፈጽመው አካል እሷ ናት። She እሷ። ከዛን runs ድርጊታችን ግሳችን መሮጥ። ስለዚህ እሷ ትሮጣለች እያለ ነው። የመጨረሻው they are students። They are students። ካስተዋላችሁ እዚህ ጋር they subject ኣችን ነው ወይም ደግሞ ድርጊቱን የሚፈጽመው ነው። እነሱ ምን ያደርጋሉ? Are students፣ እነሱ ተማሪዎች ናቸው። Are እዚህ ጋር ግስ ናት። አደራችሁን፣ ግስ ነው ወይም verb። ስለዚህ እንዳልኳችሁ መጀመሪያ በ subject ይጀምራል፣ ከዛን ቀጥሎ በግስ ይቀጥላል ማለት ነው። ይሄን መሰረት ከያዛችሁ በኋላ ልክ foundation ያዛችሁ ማለት ነው። ድንጋይ ያስቀምጣችኋል፣ የመሰረት ድንጋይ ያስቀምጣችኋል። ከዚህ በኋላ የ expansion ይባላል ወይም ደግሞ የማስፋት ጉዳይ ይመጣል። አረፍተ ነገሩ በዚህ እነዚህ የሚጀምር ከሆነ ከዚህ በኋላ እንዴት እናሰፋዋለን የሚለው በሶስት ከፍዬላችኋለሁ። የመጀመሪያው by purpose ወይም ደግሞ በምክንያት፣ ሁለተኛው በ structure ወይም ደግሞ በአወቃቀር፣ ሶስተኛው በ style ይከፈላል ማለት ነው። ግልጽ ነው። ስለዚህ መጀመሪያ የምንጀምረው በ purpose ወይም ደግሞ በምክንያት። በምክንያት ውስጥ ራሱ ምን አይነት አረፍተ ነገሮች አሉ? እስኪ እንመልከታቸው። የመጀመሪያው declarative ይባላል ወይም ደግሞ tell something ወይም telling something ማለት ነው። አንድን ሐሳብ ወይም አንድ ነገር ማሳወቅ ስትፈልጉ የምንጠቀመው አረፍተ ነገር ነው። መቼም አሁን ስናወራ ካስተዋላችሁ ማለት ነው፣ ልክ ስናወራ አንድ ሐሳብ ልናሳውቅ ፈልገናል። ስለዚህ ይሄ ምን ይባላል? Declarative type of አረፍተ ነገር ማለት ነው። ወይም ደግሞ አንድ ሐሳብ ልታሳውቁ ነው። እስኪ በምሳሌ እንመልከት። I like coffee ምን ማለት ነው? ቡና እወዳለሁ። ስለዚህ እያሳወቃችሁ ነው። ሌላ ሰው ምን እንደምትወዱ እያሳወቃችሁ ነው። ሌላ ምንም የተፈጠረ ነገር የለም። ስለዚህ I እንዳልኳችሁ ነው፣ subject ኣችን ነው። ከዛ like ምንድነው? ድርጊታችን ነው። Like እዚህ ጋር ደግሞ state verb ነው። አደራችሁን፣ ድርጊት ሳይሆን ስሜትን ነው። ስለዚህ I like coffee፣ ቡና እወዳለሁ እያላችሁ ነው። ይሄ አንድ ነገር ልታሳውቁ ስትፈልጉ ነው።
አንደኛው ይሄን ነው። በምክንያት ስር የሚቀመጥ አንዱ አረፍተ ነገር አይነት ማለት ነው። ሁለተኛው interrogative ወይም ደግሞ interrogate ስታደርጉ አሊያም ደግሞ asking someone ማለት ነው። አንድ ነገር ለመጠየቅ፣ አንድ ነገር ስትጠይቁ የምትጀምሩበት የአረፍተ ነገር አይነት ነው። ስለዚህ ስናወራ አንድ ነገር ልናሳውቅ እንችላለን፣ አሊያም ደግሞ አንድ ጥያቄ ልንጠይቅ እንችላለን። ይሄ በዚህ አረፍተ ነገር ላይ "Do you like coffee" ብል ጥያቄ ያደረኩት ማለት ነው። አያችሁ፣ እዚህ ጋር ግን ጥያቄ ሲሆን ሁል ጊዜ የምንጠቀምባቸው የጥያቄ ቃላት ይመጣሉ። ልክ አረፍተ ነገሩ መጀመሪያ foundation ያልኳችሁ ነገር እንዳለ ሆኖ እዚህ ጋር ልክ ጥያቄ ሲመጣ የመጀመሪያ ጥያቄ ቃላት ይቀድማሉ። ይቀድሙና ምክንያቱም ጥያቄ ስለሆነ ማለት ነው። ስለዚህ do ከዛን you መጣች አይደለ? You እንደነበረው የመጀመሪያው በመዋቅራችን ላይ በ foundation ላይ you subject ኣችን ነው። ከዛን like መጣች ተመሳስላ፣ ግን ቀደም ብላ do መጣች። ስለዚህ ጥያቄ ሲመጣ እንደዚህ አይነት የጥያቄ ቃላት ሊቀድሙ ይችላሉ ማለት ነው። Do you like coffee፣ ቡና ትወዳለህን እያላችሁ ነው። ይህ ሁለተኛው type ነው። ስለዚህ ልናሳውቅ እንችላለን፣ ልንጠይቅ እንችላለን። ሶስተኛው ትዕዛዝ ልናዝ እንችላለን። So we call this imperative ይባላል ወይም imperatives ይባላሉ። ስለዚህ አንድ ሀሳብ ደግሞ ስናወራ አንድ ሰው አንድ ነገር እንዲያደርግ ልንጠይቅ እንችላለን ወይም ደግሞ ልናዝ እንችላለን። ስለዚህ ትዕዛዝ ይባላል። በምሳሌ "Bring me coffee፣ bring me coffee።" እሺ፣ "Bring me coffee please" ስትሉ ምን ማለት ነው? ቡና አምጣልኝ እባክህን። ታዲያ ለምንድን ነው በ bring የጀመርነው ልትሉኝ ትችላላችሁ። ሁልጊዜ ትዕዛዝ እስካለ ድረስ ከ subject ኡ በፊት ምን ይመጣል ማለት ነው? አሁን subject ኣችን ቀጥሎ ይመጣ ነው። Object pronouns ሆነ። ግን ድርጊታችን የሚጀመረው ወይም አረፍተ ነገራችን የሚጀመረው በግስ ይሆናል ማለት ነው። So "Bring me coffee please።" ሁልጊዜ ትዕዛዝ ማዘዝ ከፈለጋችሁ በግስ ነው የምትጀምሩት፣ ደረቅ ትዕዛዝ እስከሆነ ድረስ ማለት ነው። Bring me coffee፣ call me፣ talk to me፣ sit down፣ get up። እነዚህ ሁሉም በ verb የጀመሩ ናቸው፣ ትዕዛዝ ስለሆኑ ማለት ነው። በምክንያት ላይ አራተኛው የአረፍተ ነገር አይነት exclamatory ይባላል። Exclamatory ምን ማለት ነው? ጠንከር ያለ ስሜት ለማሳወቅ ልትጠቀሙበት የምትችሉት አረፍተ ነገር ነው። ምን ማለት ነው? ለምሳሌ አንድ በጣም የሆነ ስሜታችሁ በጣም እንዲነካና ደስ ብሏችሁ እንድታወሩ ወይም ደግሞ በጣም አዝናችሁ ልታወሩ የምትችሉበት ነገር ሲሆን እንደዚህ አይነት አረፍተ ነገር ልትጠቀሙ ትችላላችሁ። ግን የምትጀምሩባቸው እንደዚህ አንዳንድ ቃላቶች አሉ። Wow ትሉና ከዛ በኋላ "This coffee is amazing"፣ ለምሳሌ "This coffee is amazing" ምን እያደረጋችሁ ነው? በጣም ጠንከር ያለ ስሜት ስላሳያችሁ በዚህ መልኩ ስሜታችሁ እየገለጻችሁ ነው። ስለዚህ የሚያስደንቅ ነገር ካጋጠማችሁ፣ የሚያስደስት ነገር ካጋጠማችሁ፣ የሚያሳዝን ነገር ስሜቱ ጠንከር ያለ ስሜት እስከሆነ ድረስ በዚህ መልኩ ልትገልጹ ትችላላችሁ። "Oh, this is bad" ማለትም ይቻላል ስሜቱ ጥሩ ካልሆነ። "Wow, this is amazing" ስትሉ ምን ማለት ነው? ሐሳባችሁን የምትገልጹት ምንድን ነው? የፈጠረባችሁ ስሜት እየገለጻችሁ። ስለዚህ በ purpose ደረጃ ወይም ደግሞ በምክንያት ደረጃ እነዚህ አረፍተ ነገሮችን መጠቀም እንችላለን። አንድን ነገር ማሳወቅ ከፈለግን ልንጠቀም እንችላለን። Declarative type of አረፍተ ነገር ማለት ነው። ከዛን interrogative ወይም ደግሞ ጥያቄ እየጠየቅን አንድ ሰው መልስ እንዲሰጠን የምንጠይቅ ከሆነ፣ ሌላኛው ትዕዛዝ ስንሰጥ፣ አራተኛው ደግሞ በጣም ጠንከር ያለ ስሜት ሲሰማን ስናወራ ማለት ነው። ይሄ አንደኛው ነው። ሁለተኛው በ structure ወይም ደግሞ በአወቃቀር፣ ማለትም እያንዳንዱ አረፍተ ነገር የተለያዩ ሀሳቦች አሉት አይደል? አንድ አረፍተ ነገር ሙሉ አረፍተ ነገር የሚባል አለ፣ ሀረግ የሚባል አለ። ሀረግ ያልተሟላ አረፍተ ነገር ማለት ነው። ስለዚህ ሙሉ አረፍተ ነገሩ የሚባሉት በሙሉ simple ይባላሉ ማለት ነው። አሁን በእነዚህ በአወቃቀር ስትመለከቱ አንድ ሰው ሲያወራ የተለያየ አረፍተ ነገሮችን አያይዞ ነው የሚያወራው። መቼም አንድ አረፍተ ነገር ብቻ አያወራ። ስለዚህ አንድ አረፍተ ነገር ሁለተኛው፣ ሶስተኛው፣ አራተኛው እያያያዘ እየቀጠለ ከዛን ሙሉ paragraph ወይም ደግሞ ሙሉ ሐሳብ ሊሰጥ ይችላል ማለት ነው። አንዳንድ ጊዜም በአንድ አረፍተ ነገር ውስጥ ሁሉም ሐሳብ ሊገልጽ ይችላል። ብቻ ዞሮ ዞሮ አራት የአረፍተ ነገሮች አወቃቀሮች አሉ። አንደኛው simple ይባላል ወይም ደግሞ ቀላሉ ማለት ነው። አንድ አረፍተ ነገር ለምሳሌ "She studies English"፣ እሷ እንግሊዝኛ ታጠናለች። በቃ አንድ ሙሉ አረፍተ ነገር ነው። በደንብ ሐሳቡ ይገልጻል። እሷ እንግሊዝኛ ታጠናለች። አበቃ። ምንም አያስፈልግም ማስፋፋት ማለት ነው። ግን ደግሞ ልክ ስናወራ እንዳልኳችሁ expand እናደርጋለን። ስለዚህ compound ልናደርግ እንችላለን። ምን ማለት ነው? እዚህ ጋር በሁለተኛው ላይ compound አረፍተ ነገሮች ላይ ሁለት በሐሳብ የሚመሳሰሉ እና ራሳቸውን የሚችሉ ወይም ችለው የሚቆሙ ግን በአንድ ላይ ሲቀመጡ ማለትም አሁን ለምሳሌ ልንገራችሁ። She studies English and she practices every day። ሁለቱንም የሚስማሙ ነገሮች ናቸው። ማለትም የመለማመድን እና የማጥናትን almost ተመሳሳይ ሀሳቦች ናቸው፣ የሚመሳሰሉ ወይም የሚገናኙ ሀሳቦች ናቸው። ግን ብቻቸውን መቆም ይችላሉ። ለምሳሌ she practices every day ብል አሁንም በቂ የሆነ አረፍተ ነገር ነው። ብቻውን መቆም ይችላል። ያኛውም ብቻውን መቆም ይችላል። አንድ ላይ ግን compound አደረግናቸው ወይም አገናኘናቸውና ረዘም ያለ አረፍተ ነገር አብራራነው ማለት ነው። She studies English and she practices every day ስንል አሰፋነው። Complex የሚለው ደግሞ አለ፣ ሶስተኛ አይነት ማለት ነው። በዚህ በ structure ላይ ወይም በአወቃቀር ላይ complex ሲባል ማለት ሁለት በሀሳብ የተለያዩ ግን ራሳቸውን ችሎ መቆም የሚችሉ አንድ ላይ ሲመጡ ማለት ነው። ልክ ከዛኛው ጋር ትንሽ ቀረን ያለ ነው። ማለትም she studies English ብለን ከዛን because she wants a good job። አያችሁ፣ she wants a good job ብቻውን የቻለ ራሱን የቻለ መቆም ይችላል። ከዛ ጋር ብዙም የሚገናኝ ነገር የለም። ሀሳቡን ላይገናኝ ይችላል። ብቻውን ሊቆም ይችላል። ሁለቱም ብቻቸውን ሊቆሙ ይችላሉ። ግን በሀሳብ ደረጃ አይስማሙ። ምናልባት ለማገናኘት ስንፈልግ because አስቀመጥን ማለት ነው። ምክንያቱም ብለን ምክንያት ለመግለጽ ስንፈልግ so she studies English because she wants a good job፣ ጥሩ ስራ ስለምትፈልግ ነው እንግሊዝኛ የምታጠናው እያልን ነው ማለት ነው። አያችሁ፣ እዚህ ጋር ሁለት ሀሳቦች የማይለያዩ ግን ብቻቸውን አረፍተ ነገሮች ሊቆሙ ይችላሉ። ያገናኘናቸው ግን በ because የሚለውን ቃል ነው፣ ወይም conjunction ይባላል። ይሄ ቃል ራሱን የቻለ። በመጨረሻው compound እና complex አንድ ላይ ሲዋሃዱ ማለት ነው። ማለትም ቀደም ብዬ የነገርኳችሁን compound እና complex የሚሉት አንድ ላይ በአንድ አረፍተ ነገር ላይ፣ ሰፋ ያለ አረፍተ ነገር ላይ የተለያዩ ሀሳቦች ግን አንድ ላይ ስናገናኛቸው ይህም ይባላል compound complex አረፍተ ነገር ማለት ነው። በምሳሌ እንመልከተው። She studies English because she wants a good job and she practices every day። አያችሁ፣ ሁሉም አሁን የነገርኳችሁ ምሳሌዎች አንድ ላይ ያስቀመጥናቸው፣ ግን ያገናኘንባቸው ነገሮች አሉ። አስተውሉልኝ። በመሃል because እና and የሚለውን እነዚህም ሁለት ማገናኝ linking words ይባላል፣ ወይም ደግሞ conjunction words ይባላሉ። በደንብ አስፈላጊ ናቸው። አረፍተ ነገሮችን አንድ ላይ አዋቅሮ የመሄድ ማለት ነው። ስለዚህ she studies English because she wants a good job and she practices every day ስንል አያችሁ፣ እንደዚህ አረፍተ ነገሩ በአወቃቀር ስንመለከት ብቻውን የቆመ አረፍተ ነገር ከዛን ሁለት ስናደርገው፣ ከዛን ሶስት ስናደርገው፣ ከዛ አራት ስናደርገው እያለ ይሰፋል ማለት ነው። ሶስተኛው ጋር ደርሰናል። Style ይባላል። ወይም ደግሞ ሀሳባችንን በ style ስናሰፋው። እስካሁን ድረስ ሀሳቦቻችን እንዴት ማስፋት እንዳለብን ነው የጀመርነው። እንዳልኳችሁ በአንድ አረፍተ ነገር foundation ይዘናል። ከዛን ወደ ምክንያት ስንፈልግ በምን ምክንያት ልናወራ እንችላለን፣ ወይም ምክንያቱ የምናወራበት ሀሳብ ምንድን ነው? ስለዚህ ጥያቄ መጠየቅ ከፈለግን በጥያቄ እንጀምራለን። አንድ ነገር ማሳወቅ ስንፈልግ የሆነ ማሳወቅ የምናሳውቀው ነገር እናስቀድማለን። እንደዚሁ እያለ ይቀጥላል። በሶስተኛ expanding by style ወይም ደግሞ በ style ስንለውጠው ማለት ነው። አረፍተ ነገራችን በ style ስንለውጠው ሶስት style ኦች እነግራችኋለሁ በዛሬ ቪዲዮ ላይ ማለት ነው። አንደኛው conditional ይባላል። ወይም ደግሞ ቅድመ ሁኔታ ለማሳወቅ ስንፈልግ የምንጠቀመው style ነው። እንደ ቅድመ ሁኔታ አንድ ነገር ቅድመ ሁኔታ እንዳለበት፣ በዛ ሀሳብ ላይ አንድ ቅድመ ሁኔታ እንዳለበት ማሳወቅ ስንፈልግ conditionals የሚባሉት እንጠቀማለን። ሁለተኛው negative ሀሳብ ካለ ወይም ደግሞ የአሉታዊ ሀሳብ ካለ የምንጠቀመው structure ነው። ሶስተኛው passive። Passive የሚለው ሀሳብ ደግሞ የአረፍተ ነገራችን subject ኡ ወይም ደግሞ ድርጊት ፈጻሚውን ትኩረት ሳንፈልግ፣ የእሱን ሀሳብ እዚህ ጋር በሀሳባችን ላይ ማስቀመጥ ካልፈለግን ቀጥታ የምንፈልገው ምንድን ነው? ድርጊቱ የተፈጸመበትን ጉዳይ ወይም አካል እሱን ብቻ አጉልተን ማሳየት ስንፈልግ passive እንጠቀማለን ማለት ነው። እስኪ ምሳሌ እንመልከት። የመጀመሪያው conditional የሚለውን if I study, I'll pass። ይሄ simple ነው። By the way, if I study, I'll pass፣ ካጠናሁ አልፋለሁ እያልኩኝ ነው ማለት ነው። ስለዚህ ቅድመ ሁኔታ አለ። ለማለፍ ማጥናት አለብኝ። የማጥናት ጉዳይ ካልተከናወነ ያኛው የማለፍን ጉዳይ አይከናወንም። ስለዚህ ይሄ conditional ይባላል። ይሄ አሁን በሰፊው conditional ራሱን የቻለ ትምህርት ይፈልጋል። ግን ሀሳቡ ልክ ስናወራ ምን አይነት ሀሳብ ልንገልጽ ፈልገን ነው? ቅድመ ሁኔታ የምንገልጽ ከሆነ ይሄ conditionals የሚባሉት ሙሉ አውቀን ከዛ በኋላ መናገር ይጠበቅብናል ማለት ነው። በሁለተኛው negative ሀሳብ ለምሳሌ I don't like exams፣ exams አልወድም ወይ ፈተናዎች አልወድም፣ ፈተና አልወድም በአጠቃላይ I don't like exams። ስለዚህ don't like exam፣ don't የመጣችው negative ሀሳብ እየገለጽ ነው ማለት ነው። አንድ ነገር እንደማይመቸን አሉታዊ ሀሳብ እየገለጽ ነው ማለት ነው። ሶስተኛው English is spoken here። English is spoken here፣ እንግሊዘኛ እዚህ ላይ ወይም እዚህ ሀገር ላይ እዚህ ቦታ ላይ እንግሊዘኛ ነው ለመናገር ወይም ለመግባባት የሚጠቀሙት የሚለው ሀሳብ እየገለጸ ነው።
ማን እንደሚያወራ ግን እየገለጽን አይደለም። ድርጊት የሚያደርገው ወይም የ speaking ጉዳይ ወይም የመናገሩን ጉዳይ የሚያደርገውን አካል እየገለጽን አይደለም። ዋናው እኛ focus ኣችን የእንግሊዘኛውን ሀሳብ ነው ወይም ድርጊቱ የሚፈጸምበት ማለት ነው። ስለዚህ English is spoken here፣ እንግሊዘኛ እዚህ ለመናገር ለመግባባት ይጠቀሙበታል እያለ ነው ማለት ነው። ስለዚህ እዚህ ድረስ ከደረሳችሁ wrap up እናድርገው። አንድ ሀሳብ ልክ ልትጀምሩ ስትፈልጉ መጀመሪያ ማስታወስ አለባችሁ። Okay፣ እኔ ያለው subject የሚያደርገው አካል አለ፣ ከዛ በኋላ ድርጊት አለ። ይሄ አንዱ ነው። አይ ቆይ ላስፋው ትንሽ ካላችሁ ወደ ምክንያት፣ በምን ምክንያት ነው ብላችሁ ትዘረዝራላችሁ። ቀደም ብዬ የነገርኳችሁ በምክንያት ያሉትን በሙሉ አስታውሳችሁ። ከዛን አይ አልበቃኝም ቆይ ልጨምርበት ካላችሁ ደግሞ በ structure ደግሞ የትኛው structure ይሻለኛል? ትንሽ ሰፋ ላድርገው፣ ሰፋ ያለ ማለት complex compound፣ compound ወይስ ደግሞ simple ላድርገው? ከዛን እሱን ትተን ደግሞ እስኪ ወደ style እንምጣ። ምናልባት ቅድመ ሁኔታ አለ እንዴ በማወራው ሀሳብ ላይ፣ ወይስ አሉታዊ ሀሳብ አለ እንዴ? ወይም ደግሞ ትንሽ passive የሆነ ሀሳብ ልገልጽ ከፈለግኩኝ ልጨምር እንዴ እያላችሁ ታስፋፋላችሁ። ግን መጀመሪያ የሚጀምሩት በዛ ጀምራችሁ ከዛ ወደሚቀጥለው ወደሚቀጥለው እያላችሁ፣ ስለዚህ structure ኡን ከተከተላችሁ እየቀለላችሁ ይመጣል ማለት ነው። በምን መጀመር እንዳለባችሁ በዛሬ ቪዲዮ ተምራችኋል። ጥያቄ ካላችሁ በ comment ላይ ጻፉልኝ፣ እኔም እመልስላችኋለሁ። ስለ have been፣ ስለ has been፣ ስለ had been ማወቅ ከፈለጋችሁ ይህንን ቪዲዮ ተመልከቱ። በሚቀጥለው እስክንገናኝ ድረስ ሰላማችሁ ይብዛልኝ።